ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የምንወያየው በቆርኪ ማምረት ስራ ዙሪያ ነው። የጋበዝንላችሁ እንግዳም የክራውን ኮርኪ ፋብሪካ ባለቤት የሆኑትን ወይዘሪት ብርቱካን አበበን ነው። አብራችሁን ቆዩ። ሰላም ጤና ይስጥልኝ ወይዘሮ ብርቱካን፣ እንኳን ወደ Investors Corner በሰላም መጣሽ።
አመሰግናለሁ። እንኳን ቆያችሁ እናንተ።
እሺ፣ በመጀመሪያ ስለ ራስሽ አስታውቂንና በምን ስራ ላይ ተሰማርተሽ እንደምትገኝም ጨምረሽ ንገሪን።
እሺ፣ እኔ ብርቱካን አበበ እባላለሁኝ። የተሰማራሁበት የኢንቨስትመንት ዘርፍ የቆርኪ ፋብሪካ ነው። ጵንኤል የቆርኪ ፋብሪካ ባለቤትና መስራች ነኝ።
እሺ፣ ድርጅታችሁ መቼ የተመሰረተ? ምን ያህል ሰራተኞች አሉት? ምን ያህል ትልቅ ነው? በአመት ምን ያህል ታመርታላችሁ? እሱን የመሳሰለውን ዘርዘር አድርገሽ ንገሪን።
ድርጅታችን ጵንኤል የቆርኪ ፋብሪካ ይባላል። የተመሰረተው በ2014 በፈረንጆች 2014 ላይ ነው። ሲመሰረት የተመሰረተበት ካፒታል፣ የተመሰረተበት አቅም 1 ቢሊየን ቆርኪ በአመት ለማምረት ነበር የተመሰረተው። ስንጀምርም የነበረን ሰራተኛ ወደ 42 ሰራተኛ ነበረ። አሁን ድርጅታችን ሁለት ጊዜ expansion አድርገናል እና ወደ 4 ቢሊዮን ቆርኪ በአመት እናመርታለን። አሁን 63 ሰራተኞች አሉ፣ ቋሚ ሰራተኞች አሉ።
በጣም ጥሩ። የቆርኪ ስታመርቱ ግብአቱን ከየት ነው የምታገኙት? ለማን ነው የምታቀርቡት? ሀገር ውስጥ ብቻ ነው ወይ ኤክስፖርት ታደርጋላችሁ ወይ? እሱን ጨምረሽ ንገሪን።
ያው normally የቆርኪ supply የምናደርገው ለ beverage company ዎች፣ bottling company ዎች ናቸው። የመጠጥም የለስላሳም ፋብሪካዎች ለነሱ ነው supply የምናደርገው። አገር ውስጥ እንደምታውቁት ብዙ ቢራ ፋብሪካና ሁለት የለስላሳ ፋብሪካዎች አሉ። አቅሙም ጥሩ አቅም አለ፣ ጥሩ አቅም አላቸው። አብዛኛውን ቆርኪ import ነበር የሚደረገው። እኛ ስንጀምር እስከ 80% 70% ድረስ import ነበር የሚሆነው። አሁን እኔም ሌሎችም ያሉት ፋብሪካዎች አንድ ላይ ሙሉውን cover ማድረግ የሚችል አቅም አለ። እኛ 4 ቢሊዮን እናመርታለን። ሌሎቹም ይመስለኛል የእኛን ያክልም ባይሆን ያመርታሉ። ስለዚህ የሚያስፈልገውን በቂ የሆነ አቅርቦት እናቀርባለን። የቆርኪ raw material ኡ በሙሉ የሚመጣው ከውጭ ነው። ምክንያቱም ቆርኪ food grade ነው፣ ከምግብ ጋር የተገናኘ ነገር ስለሆነ metal ኡ ብረቱ በተለየ መንገድ ነው የሚመረተው። ውጭም ሲመረት ብዙ ቦታም አይመረትም። በጣም ትልቅ ኢንዱስትሪ ነው ያን የሚያመርተው። Quality ው መጠበቅ አለበት። ከዛ የተነሳ tinplate ኡ ማለት ብረቱን ከውጭ ነው የምናመጣው። ከዛ ደግሞ ውስጥ ያለችው ፕላስቲክ አለች granula፣ እሷም ከውጭ ነው የምትመጣው። ሌላውን ያው ሁለቱ ናቸው ዋናም ግብአቶች። ሌላው የፕላስቲክ የማሸጊያ ካርቶን፣ የፕላስተር እነዚህን እዚሁ local ነው የምንጠቀም።
እንደው ወደ ኮርኪ ፋብሪካ I mean ማምረት ውስጥ እንዴት ልትገቢ ቻልሽ? በምን ተነሳሳሽ?
ምንድን ነው፣ እኔ ከዚህ በፊት ያው ሌላ ስራ ላይ ነኝ ያለሁት። Normally የአሉሚኒየም ስራ ነበር የምሰራው። ከዛ በኋላ ያው ኢንዱስትሪ challenge ነው። ኢንዱስትሪ challenge ነው። ለሴት ደግሞ በጣም challenge ነው። በእኛ ሀገር ባለው ባህል፣ በእኛ ሀገር ባለው mindset ከባድ ነው በጣም። ግን እኔን በተፈጥሮ በጣም challenge እወዳለሁ። ብሎ አልጋ ባልጋ የሆነ ነገር መስራት ደስ አይለኝም። ያም ስለሆነ ነው ኢትዮጵያ ውስጥ ስራ የሚሰራው። ኢትዮጵያ ውስጥ challenge የማይወድ ሰው ኢትዮጵያ ውስጥ ስራ ሊሰራ አይችልም። ምንም ግልጽ የሆነ ነገር ስለሆነ ለሁላችንም የምናየው ነው። ማለት ችግሮቹ ያው የራሳችን ችግሮች ናቸው። Because ሀገራችን ስለሆነ ያንን ተቋቁሞ መስራት መቻል አለበሽ እና ኢንዱስትሪ ደግሞ ራሱን የቻለ የራሱ የሆነ ችግር አለው፣ በጣም ብዙ ችግር አለው እና ያን እንደዚህ አይነት ነገሮችን normally challenge ኦችን ብዙም ስለማልፈራቸው እንደዚህ አይነት ለመስራት ሳስብ actually አዲስ አበባ ኢትዮጵያ ውስጥ ለመስራት አላሰብኩም ነበር። መጀመሪያ ይሰራልን ብዬ አላሰብኩም። ብዙ ነገሩ በዛን ስጋት ያስፈራ ነበር እና ኡጋንዳ ነበር ለመስራት ያሰብኩት። ኡጋንዳ ለመስራት ያው ብዙ almost ከ30% በላይ ሄጄበት እዛ ደግሞ final ሳጠና እንደኛ አይደለም። ኡጋንዳ ላይ ያለው ገበያ የኬንያም ነው፣ የታንዛኒያም ነው፣ የሩዋንዳም ነው። እነሱ ጋር open ነው border ኣቸው። ስለዚህ ውድድሩና ፉክክሩ በማታውቂው ሀገር፣ ባህሉን በማታውቂው፣ የእነሱን experience በማታውቂው ሀገር ላይ ይሄን እንደዚህ አይነት ፕሮጀክቶችን መስራት ከባድ ነው እና ተመልሼ ወደዚህ ወደ ኢትዮጵያ ተመልሼ ለምን እዚህ አልሰራውም ብዬ አሰብኩኝ። በዛን ሰዓት ለመስራት ሲታሰብ ያው information ሰበስቢያለሽ፣ because እኛ ሀገር ላይ ትክክለኛ የሆነ information የሚሰጥሽ አካል የለም። በመንግስትም በምንም የምትሰጪው የምታገኘው ነገር ኢንቨስትመንት ላይ ሄደሽ ብትፈልጊ ጥናት እንኳን ስትሰሪ የምትሰሪው የሚገቡ ጥናቶች እንኳን ትክክለኛ ጥናቶችም አይደሉም። ያው ሁላችን ራሳችን interest ሰርተን የሚገባ ጥናት ስለሆነ ከዛ ተመርኩዞ ስራ መስራት አይቻልም። ስለዚህ በ information ደረጃ ነው collect የምታደርጊው ስራውን እንትኑን። እሱን ስትሰሚ ደግሞ ብዙ የሚያስፈራ፣ ብዙ ደስ የማይል ነገር ነበረ። ግን አንዴ ውስጤ ገብቷል ቆርኪን ለመስራት፣ አንዴ ውስጤ ስለገባ ያንን ነገር መስራት አለብኝ ብዬ ጀመርኩኝ። Properly ጥናቱን በደንብ አድርጌ የሰራሁት፣ advantage disadvantage ኡን፣ risk ኡን፣ risk ሁሌ ያለ minimize risk ኡን በማድረግ ወደ ስራው ለመግባት ወሰንኩኝ። በቃ ስራውን ውስጤ ገባ ስለገባ በቃ መስራት አለብኝ ብዬ ገባው። Actually በጣም በቃ ከምናገረው በላይ ከባድ challenge ኦች ነበሩ። ማለት የሚፈጠሩት challenge ኦች ሰው ሰራሽ የሚሆኑ challenge ኦች አሉ። ራሱም ደግሞ system ኡም ሀገሩም የሚፈጥረው ችግር አለ እና እነዛን ነገር እንትን ብዬ ስራውን ጀመርኩኝ። ስራውን ጀመርኩ። ከጀመርኩ ከባዱ ደግሞ ከጀመርሽ በኋላ ነው። ኢንዱስትሪው ላይ የኛ ኢንዱስትሪ በሙሉ company ዎቹ የኛ ደንበኞች supply የምናደርጋቸው በሙሉ በውጭ የተያዙ ናቸው። Owner ኦቹ የውጭ owner ኦች ናቸው። Local ያሉት በጣም ትንሽ share ያላቸው ናቸው እና እነሱ ደግሞ ስታንዳርዳቸው በውጭ ስታንዳርድ ነው። እዚህ ሀገር ያለው ቆርኪ ፋብሪካ ቆርኪ supply የሚያደርገው፣ ጀርመን ወይ ጣሊያን ያለው ቆርኪ ፋብሪካ supply የሚያደርገው ስታንዳርዱ እኩል ነው። Because food grade ነው። እንትኖቹ ገዢዎቹ ደግሞ ሄኒከን ብትዩ ሄኒከን እዚህም አለ፣ ሆላንድም አለ፣ የትም ዓለም ላይ አለ። ኮካኮላ ብትዩ ሁሉ ቦታ አለው። ስለዚህ በዛ ስታንዳርድ ነው። በዛ ስታንዳርድ ደግሞ እኛ ሀገር ላይ ያንን ስራ ለመስራት ህንፃው ልትሰሩ ትችያለሽ፣ ማሽኑ ልታመጡ ትችያለሽ፣ raw material ልታመጡ ትችያለሽ፣ ግን የሰው ኃይሉንና mindset ኡን አታመጩ። እኛ ሀገር ገና አልተሰራም ይሄና እሱ ትልቅ challenge ነበረ። እያንዳንዳቸው ሁሉም ፋብሪካዎች የራሳቸው auditing እና inspection አላቸው። ሁሉም ከውጭ ነው የሚመጡት። ያንን ካልሰራሽና ያንን ካላለፍሽና ያን ሰርቲፊኬት ካልያዝሽ supply ማድረግ አይቻልም። ስለዚህ ማሽን ተክሎ raw material ይዞ ሰራተኛ ቀጥሮ 2 አመት ስራ ለመስራት አለ ማለት ነው። በዚህ በኩል ደግሞ ባንኩ የሚመለከተው ጉዳይ የለም፣ ክፈይ ነው እና ቻሌንጁ ተነግሮ አይታለፍም። ግን በዛ ሁሉ ግን ያው እግዚአብሔር ረድቶኝ አልፈን ያንን ሁሉ እዚህ ደርሰናል ማለት ነው።
Okay፣ እንደው ስለ challenge ኦች ማውራት ጀምረናል እና ሌላ ምን ተጨማሪ ተግዳሮቶች አሉ በእናንተ ኢንዱስትሪ ውስጥ?
ያው ተግዳሮቶች መቼም ኢትዮጵያ ውስጥ ባለው ነገር ብዙ ተግዳሮቶች አሉ። ግን እንደ መንግስትም ሊፈታ የሚችል ቀላል ነገሮች፣ በተለይ ደግሞ በዚህ 4ና 5 ወር ውስጥ ከኮቪድም ጋር ተያይዞ ብዙ ጫናዎች አሉ ኢንዱስትሪው ላይ። እኛ ለምሳሌ ያክል supply የምናቀርበው ለመጠጥ ነው፣ ለመጠጥ ኢንዱስትሪው ነው። ስለዚህ መጠጥ ኢንዱስትሪው ደግሞ በከባዱ የተመታው እሱ ነው። እነሱን ማምረት ካልቻሉ እኛ ለእነሱ ልናቀርብ አንችልም። ስለዚህ እጃችን ላይ material የሚይዘው እንቅስቃሴውም even ምርቱ ራሱ በ75% ቀንሷል። በ25% ነው የምንሰራው። የመጀመሪያው ኮቪድ እንደመጣ አካባቢ 2 ወር ስራ አልሰራንም።
የእኛ food grade ስለሆነ በቀጥታ ከምግብ ጋር ስለሚገናኝ በጣም ጥንቃቄ ይፈልግ ነበር። እሱን ራሳችን እስክናዘጋጅ ድንገት የመጣ አዲስ ነገር ስለሆነ ለዛ ራሳችንን ማዘጋጀት፣ ፋብሪካችንን በዛ መንገድ መስራት፣ ማስተካከል፣ ህዝቡን ደግሞ aware ማድረግ፣ ሰራተኛውን ማድረግ ስለነበረብን ዘግተን maintenance ና ጽዳት አንዳንድ ነገሮችን ሰራን። ከዛ ያው ልንቀጥል አንችልም። በዛ መቀጠል ስለሌለብን ማድረግ ያደረግነው ነገር ሰራተኛውን ቀንሰን በጣም በትንሽ ሰዓት 4 ሰዓትና 5 ሰዓት ብቻ እያመረትን፣ ሲመረትም ስለማይነሳ ምርቱ መቆም ስለሌለብን እንደዛ ትንሽ መንቀሳቀስ ጀመርን። ግን ምንድን ነው እኛ የእንትን ያደረገን ነገር ደንበኞቻችን በጣም understand ያደርጋሉ። የምናቀርብላቸው የ beverage company ዎቹ ይረዱናል። ስለዚህ ኮንትራትም ቢኖር ያለውን ችግር በመረዳት አንዳንድ ጊዜ material ይዘን እኛ ጋር እነሱ ጋር ሽያጭ ስለሌለ even material ኡን አስቀምጠን ገንዘብ ይከፍሉናል። የለም በጣም support ያደርጉናል። የእነሱ ትልቅ ነው፣ የእኛ ከእነሱ ያነሰ ነው። እኛ እንድንሞት አይፈልጉም። Because እነሱ local ን በጣም locally manufacturing ይሄ ቆርኪ ላይ ያሉ ሰዎች ማበረታታት ይፈልጋሉ። Foreign currency ውንም ለዛ መውጣት አይፈልጉም። እኛን develop ማድረግ ነው የፈልጉት እነሱና በዛ ትንሽ ተጋግዘናል ብዬ አስባለሁ። ግን ከዛ ውጭ ይሄ ኮቪዱ ከመጀመሩ በፊት መንግስት raw material ላይ tax ጨመረ፣ custom tax ጨመረ። 10% የነበረውን፣ 5% የነበረውን 20% አደረገውና እሱ በራሱ foreign currency ው የለም። በ foreign currency አለመኖር ስራው በጣም ተዳክሟል። እንደገና ደግሞ ያ ይጨመራል እና ጫናው በሰው ሰራሽም በተፈጥሮም ኢንዱስትሪው ላይ ጫናው ትልቅ ነው። እኔ ይሄንን ጊዜ አልፈን መቼም ተስፋ ነው ሰውን የሚያኖረው። ሰው ተስፋ ካጣ ዋጋ የለውም እና እኔ personally እግዚአብሔርን አምናለሁኝ፣ ተስፋ አለን። ያንንም ዘመን አልፈናል። አሁን ደግሞ ጭላንጭል አይተናል። ተደራራቢ ችግሮች መጡ። እነዛን ተደራራቢ ችግሮች አልፈን እንሄዳለን ብዬ አስባለሁ። ግን እንደ መንግስት ማስተካከል ያለበት ነገር፣ ሊረዳ የሚገባው ነገር፣ እኛ ማለት መንግስት attention የሚሰጣቸው ነገሮች አሉ። Manufacture ሲባል ሁሉም ላይ attention አይሰጥም። ለምሳሌ ኤክስፖርት ላይ ያሉት ላይ በጣም attention ይሰጣል። እና እኔ ሁሌ የሚገርመኝ ነገር በኤክስፖርት ገንዘብ ለማምጣት ነው የመጣው ገንዘብ ግን መልሶ ለ import ነው የሚውለው። Import ኡን substitute ቢደረግ፣ ለምሳሌ ቆርኪ በጣም ብዙ import ይደረግ ነበር። እሱን ማስቀረት ቢቻልና በተወሰነ በ raw material እዚህ እንደገና እኛ value add ስናደርግ፣ ሰራተኛ ስንከፍል፣ ለመንግስት tax ስንከፍል፣ ይሄ ሁሉ ነገር ሲንቀሳቀስ ለመንግስት እዚህ ጋር ጥሩ ነገር እየሰራን ያለ ነውና የሚወጣውንም ዶላር እየቀነስን ያለ ነው። Import substitution ላይ መንግስት focus ቢያደርግ፣ focus አይደረግበትም ይሄ ነገርና raw material ላይ የሚጨመሩ ታክሶች አሁን በኮቪዱ ብዙ መንግስት እፎይታ አድርጓል፣ ብዙ ነገር ተብሏል ምናምን። ለምን ታክሱን አይቀንስም? መንግስት ከኪሱ መውጣት ያለበትን ነገር አያወጣውም። ጫናው ለሌላው ሰው transfer የተደረገ ያለው። የገቢዎች ላይ ያለው የታክስ እንትን እፎይታ ተሰጥቷል ተብሏል። ምህረት የተደረገው ነገር ብቻ ነው practically የሰራው። ሌላው ነገር እዛ ስትሄጂ እኛ ጋር አልደረሰንም ይባላል። የሰራተኛ ደሞዝ ግብሩን እሱን ቀንሰናል፣ ለ4 ወር እፎይታ ያው ይከፈላል፣ መከፈሉ አይቀርም even ቢሆንም ማለት ነው። እና በባንኮች ላይ እፎይታ ጊዜ ሰጥቷል ተብሏል። ብድር reschedule ተደረገ እንጂ እፎይታ አልተሰጠም። Like ባንኮቹ ለ3 ወር አትክፈሉን አሉ። ለ3 ወር ባልከፍለው ወለዱን እኮ ቁጭ ብሎ ይበላል ባንኩ። ወለዱን ይቀበላል። ምን ቸገረው እኔ ባልከፍለው? እና real practical ነው ወይ በትክክል ለእኛ ማለት እኛም በጣም ይሄን ስል በጣም ስግብግብ ሆኖ ሌላውንም ለመጉዳት አይደለም፣ ግን win win ቢሆን መንግስትም የራሱን ነገር በትክክል ቢለቅ፣ ባንኮቹም ሲያተርፉ ነው የኖሩት። እንግዲህ ትንሽ ለዚች ጊዜ ለኢንዱስትሪው ላይ ያለው ሰው ትንሽ backup ቢሆኑ፣ because እኛ ምንም backup የለንም። እኔ መስራት ካልቻልኩኝ፣ ማድረግ ካልቻልኩ፣ ታግዬ ታግዬ መጨረሻ give up ነው የማደርገው እኮ አይደል? እኔ give up ሳደርግ ስንት ሰው ነው የምትጎጂው? እንደ መንግስት እኮ ሌላው ዓለም ላይ እኮ አይደለም የእሱን ታክስ የእሱን ምናምን አይደለም inject ያደርጋል መንግስት ገንዘብ አምጥቶ አይደል?
ለኢንዱስትሪዎች እኮ እንዳይዘጉበት inject ያደርጋል። እና real መሬት ላይ የወረደ ነገር መፈጠር አለበት። መሬት ላይ የወረደ ነገር ያየነው ምህረቱን ብቻ ነው፣ የታክስ ምህረቱን ብቻ ነው። የታክስ ምህረቱን ደግሞ favor ያደረገው ብዙ ችግሮች ነበሩበት። እኔ እሱን አሁን በጣም ነው የምደግፈው። ያዛ ጋር የነበረውን ለረጅም ዓመት የነበረውን ጭቅጭቅ፣ ክርክር ምናምን በተለያየ መንገድ በሰራተኞቹም ገቢዎች ላይ ባሉ በነበረውም ችግር፣ ራሳ እኛም ላይ በነበረው ችግር፣ በወቅቱና በጊዜው ባልተደረገ ነገር እሱን ለአንዴና ለመጨረሻ ጊዜ ዘግቶታል። ይሄ ጥሩ ነገር ነው። ይሄ ደግሞ ማበረታታት ያለበት የበለጠ ሰው የተሻለ ነገር እንዲሰራ ያደርጋል ብዬ አስባለሁኝ። ማለት ጥሩ አመለካከት ካለው፣ አይ አሁንም ነገ ይደረግልኛል ብሎ ዛሬም ያንኑ ጨዋታ የሚጫወት ከሆነ እንደ ሰውም ልክ አይደለም። እና መንግስት ይሄንን ነገር ሲያደርገው ከላይ አዋጁ ሲወጣ እታች ወርዷል ብሎ check መደረግ አለበት። እታች ስትወርጂ ክፈይ እኛ ጋር አልደረሰም ነው የሚባለው። እሷም ማለት ነች እንግዲህ የ3ና 4 ወር የሰራተኛ ግብር ደሞዝ ግብር የምንከፍለው ማለት ነው። እሱም ደግሞ ወደፊት ሊከፈል ነው እንትን የተባለው። ያ እውነት ያቺ ነገር ለአንድ ድርጅት እንትን ታደርገዋለች። ከሱ የተሻለ ነገር ለምን raw material የተጨመረብን አይቀንስም? Foreign currency መንግስት ያመጣል። በትክክል ለ manufacturing ለኛ ይሰጣሉ ይባላል። ለ manufacturing priority ያለው ይሰጣል። ግን እኔ ብድር ያበደረኝ ባንክ፣ ለፕሮጀክቱ ያበደረኝ ባንክ ለማሽነሪ መግዣ ያኔ የሰጠኝ የዛሬ 6 ዓመት፣ ከዛ በኋላ አንድ ብር $1 ሰጥቶኝ አያውቅም ለ raw material፣ ግን ብድሩን ከፍላለሁ። እና አንዳንድ ጊዜ visible አይደለም በቃ የምታየው ነገር፣ ግን ምንም ምርጫ ስለሌለን ታግለን እንሰራለን። ሁለተኛ አሁን ደግሞ ላይ ቆመ ስታይ እናቱ ገበያ ሄደችበትም እናቱ የሞተችበትም እኩል ያለቅሳል ይባላል። ብዙ ድርጅቶች እየወደሙ እየጠፉ ብዙ ነገር እንደዚህ እየሆነ እኛ ደግሞ ተግዳሮቶቹን የምናወራበት time ላይ አይደለንም፣ survival ላይ ነን አሁን ያለነው ብዬ አምናለሁ። Actually ሰላም አለመኖሩ ምንድን ነው ራሱ ስራውን በጣም ያቀዘቀዘውና ኮቪዱ ብቻም አይደለም። የ foreign currency ችግር አለ፣ የኮቪዱ ችግር አለ፣ እንደገና ደግሞ ሰላም አለመኖሩ ነው። Because ቢራ ፋብሪካዎቹ በሁሉም አቅጣጫ ነው የሚሸጡት። ዳሸን ጎንደር ላይ ሰርቶ ትግራይ ላይ ነው የሚሸጠው። ሄኒከን ዋሊያ እዚህ አምርቶ ሀረር ወስዶ ሊሸጥ ይችላል። ሰላም ከሌለ እንዴት አድርገው ይሸጣሉ? Target አድርገው የሚያመርቱት 100 ሚሊዮን ህዝብ ነው። አሁን ግን በ5ና 6 ሚሊዮን ህዝብ ተይዘዋል። እኔ እነሱ ራሳቸው እንዴት survive እንደሚያደርጉ ግራ ነው የሚገባኝ። እና በዚህ በነበረው እንኳን አሁን በሰሞኑ በነበረው እንኳን ችግር በቀጥታ ወደኛም መጥተዋል እንትን ለማድረግ። ግን መንግስት ይሄን ቀድሞ ስላወቀ ጥበቃውን አጠናክሮ እንዳይገባና እንትን እንዳይደርስ፣ ከዛ በኋላ ደግሞ እኛ ራሳችንን ማደራጅተን ዙሪያውን በሙሉ ህዝቡ ራሱ ጠብቆ ነው የተረፈውና risk ውስጥ ነው ያለነው። ማለት ከስራው ከ foreign currency ው ከምናምኑ ያለፈ ደግሞ ሆነ። አንዱን ችግር ይሄ ችግር ነው ስንል ያን ችግር ሳይሆን ሌላ ደግሞ የመኖርና ያለመኖር ችግር ሆነ። ይህን ሁሉ ነገር ሰው invest አድርጎ overnight totally ጠፍቶ ምን guarantee አለ? እና ይሄ ራሱ ከባድ ነው የሚሆነው። ተግዳሮት እናውራ ካልን ምናልባት አንድ ቀኑን ሙሉ ተግዳሮት እናወራለን። ግን አንድ ነገር እናምናለን። መልካም ጊዜ ከፊት ይመጣል። እግዚአብሔር መልካም ነው ብዬ አስባለሁ። በዛም ተስፋ ነው የምንሰራው የምንኖረው።
ኮቪድ-19 ከመሰራጨቱ በፊት ኤክሳይዝ ታክስም እንደዚሁ revise ተደርጎ ነበር እና በተለይ በመጠጦች ላይ እና በመሳሰሉት ላይ ትንሽ ከፍ ያለ ኤክሳይዝ ታክስ ተጥሏል፣ ከ import ታክሱ በተጨማሪ ማለት ነው። እሱስ እናንተ እንዴት ነው affect ያደረጋችሁ?
Excise tax እኛ normally እኛ ቀጥታ አይመለከተንም፣ ግን የ bottling የመጠጥ ኢንዱስትሪው ላይ ትልቅ ተጽዕኖ ፈጥሯል። በጣም ትልቅ ጫና ፈጥሯል። በ excise tax የተነሳ እነሱ ቀድመው ነው ምርታቸውን እየቀነሰ የመጣው። Because መንግስት ኤክሳይዝ ታክስን ሲጨምር እነሱም ተጠቃሚ ላይ ነው የሚጨምሩት። ተጠቃሚ ላይ በጨመሩ ቁጥር ደግሞ ተጠቃሚ እየቀነሰ ነው የሚሄደው። ስለዚህ በታሰበው መልክ expansion ሲሰሩ ሚሊዮን ዶላሮች አስበው expansion ሰርተዋል። አሁን ኮካኮላም ቢባል እነ ሄኒከን ቢባል ትልልቅ expansion ኖች ሰርተዋል። Target አድርገው እነሱ forecast አድርገው ገበያቸውን፣ ድንገት excise tax መጣ። ነገራቸውን በጣም ብዙ ነገር አበላሽ። በዛ የተነሳ እኛ ራሳችን ኮንትራቶች እስኪሰረዙ ድረስ ማለት ነው። እኛ ደግሞ የእነሱን expansion እየተከተልን ነው እኛ expansion የሰራነው። በ2ና 3 አመት ውስጥ ከ1 ቢሊዮን ቆርኪ ከማምረት በአመት 4 ቢሊዮን ስናስገባ እዛ ላይ የወጣውን ማሽን የወጣውን ነገር ብዙ እንግዲህ ለፕሮጀክቱ የወጣው ገንዘብ ብዙ ብር ነው። ይሄን ብር ደግሞ target ተደርጎ የተወሰነ ጊዜ መመለስ አለበት። ግን ድንገት ነገር ሁሉ ድብልቅልቁ ወጣ። Excise tax መጣ፣ ኮቪድ መጣ፣ ከዛ import tax አለ፣ እንደገና ደግሞ የሀገሪቷ የሰላም ሁኔታ አለ። እና በዚህ ሰዓት ይሄን ሁሉ ነገር አልፎ ይሄን ሁሉ ነገር መቼም ብዙ ድርጅቶች ብዙ እንትኖች ትልቅ ችግር ላይ ነው ያለ ነው። Almost እኔም ሁላ ብዙ እስከ መዘጋት ብዙ ድርጅቶች ደርሰዋል። እና መንግስት focus ማድረግ አለበት። በተለይ አገር ውስጥ እያመረቱ ማምረት ላይ ያሉ፣ ስራ ላይ ያሉ አንድ ሰው መጥቶ እስኪ እንዴት ናችሁ ብሎ የሚጠይቅ የለም። ኢንቨስትመንት ቢሮ ቢባል ማንም ቢባል ማለት ነው። ኢንቨስተሩ ራሱ እኛው ነን የምንታገል ያለ ነው፣ way out የምንፈልገው፣ መውጫ የምንፈልገው። እና foreign currency ው ላይ ራሱ መንግስት ማቅረብ ካልቻለ ብዙ እንግዲህ 6ና 7 ዓመት ያው መንግስት የሚችለውን ነገር ነው ያደረገው እንጂ ምንም የለም። ግን ሰው raw material መግዣ መቼም ሁሉም ከመንግስት ተመጥቶ አይደለም፣ በተለያየ መንገድ ነው ሰው እየፈለገ መውጫ መንገድ እንትን የሚያደርገው። ግን ይሄም ሆኖ ሰው solution እየፈለገ ሲሄድ ህጉ ደግሞ የ National Bank ህግ ደግሞ ከኋላ ከኋላ ያንን ነገር facilitate እንደማድረግ ማለት ህጉን እንትን ብሎ ይሄ illegal የሆኑ ነገሮችም እንዲኖሩ አይደለም። ግን ለምሳሌ ያክል supplier credit አለ። Supplier credit እኔ አሁን 5ና 6 ዓመት supply ያደረገኝ company ምንም በጣም ጥሩ goodwill ስላለ፣ ጥሩ relationship ስላለ anytime ሊሰጠኝ ፍቃደኛ ነው። አሁን በዚህ ሰዓት raw material አጥተን እኛ ቁጭ ብለን foreign currency በሌለበት እነሱ ብዙ ነገር ሊሰጡን ይፈልጋሉ፣ ግን አይቻልም። ማለት ያ ገንዘብ መጥቶ ያ እቃ መጥቶ አንድ ቀን መንግስት ይከፍለዋል ነው። እኛ አሁን ውጭ company አለን፣ የራሳችን company። Even አንዳንድ ጊዜ ለአንዳንድ ሲፈቀድ ይታያል፣ አንዳንዴ ደግሞ ሲዘጋ ይታያል። እኛ መውጫ ስለጠፋን ነው እንጂ ፈልገነው አይደለም እዚህ ሁሉ complication ውስጥ የምንገባው። እና እንደዚህ እንደዚህ አይነት ነገሮችን ትንሽ መንግስት ቢያለሳልሰው ጥሩ ነው ብዬ አምናለሁ። ቢደግፍ፣ ለድጋፍ ቢያለሳልሰው ጥሩ ነው ብዬ አምናለሁ።
ሌላስ ምን ተጨማሪ ፖሊሲ ለውጦች ቢያደርግ የተሻለ መስራት ትችላላችሁ?
ምንድነው አሁን የዚህ የውጭ ምንዛሪው ላይ አሁን ዝም ብለሽ ከተማው ላይ ስትመለከቱት ምንም የማያስፈልግ፣ ምንም ጥቅም የሌለው ነገር፣ ማለት ጥቅም የሌለው ነገር የለም፣ ግን priority የማያስፈልግ ነገሮች ቁሶች እናያለን። ብዙዎቹ እነዛ ሁሉ በሚገቡት በ foreign currency ነው። የዛን ያክል ደግሞ ፋብሪካዎች raw material ማምጫ አጥተው ቆሞ ታያለሽ። እና የሚፈቀዱት እንትኖች ገንዘቦች የሚፈቀዱት ዶላሮች በ cluster ተመድቦ ለዚህኛው አይነት ምርት አሁን ምሳሌ packaging ይሄን ያክል ለዚህ ብሎ እታች ድረስ ወርዶ መሰራት ቢቻል። ሁለተኛ ባንኮቹ፣ የመንግስት ባንኮች፣ የግል ባንኮቹ መቼም interest ኣቸው ምንም ዓለም ላይ የለም እንደዛ አይነት interest፣ 18 እና 19%፣ 17.5% interest ታይቶ አይታወቅም። የንግድ ባንክና ደግሞ ሌላው ባንክ interest ኡ አነስ ያለ ነው። ስለዚህ at least ይሄ የሀገር ውስጥ አምራቾች ላይ የመንግስት ባንኮች ቢያግዟቸው፣ working capital ሲሰጥ 3 አመት 3 አመት ምን አርገሽ ምን አርገሽ ነው working capital ብድሩን repayment እና እነዚህ አይነት ነገሮች ማሻሻያ ቢደረጉ፣ ሴክተሩን ለይቶ መንግስት support ቢያደርግ። ማለት አሁን የምንሰማው አለ፣ የሚወራል፣ manufacturing እንዲደረጋል እንዲደረጋል፣ መሬት ላይ ወርዶ ግን አናይም። ብድሮች ሲሰጡ በጣም ብዙ ብዙ challenge ኦች አሉ። በጣም ብዙ challenge ኦች አሉ። በጣም ብዙ ቀዳዳዎችን አልፈሽ ነው የምትሄጂው። እና ወደ መንግስት ባንኮች መሄድ የሚቻልበትና መንግስት ባንኮች ደግሞ እውነት እንደሚወራው manufacturing ላይ አውርደው ቢሰሩት እና support ቢያደርጉ ይሄንን ኢንዱስትሪ ጥሩ ነው ብዬ አምናለሁ።
ከሰው ኃይል አቅርቦት አንጻርስ ችግር ያጋጥማችኋል ወይስ በቂ የሰው ኃይል አለ የሰለጠነ?
የሰው ኃይል የሁሉም ሴክተር ላይ ችግር አለ እኛ ሀገር ላይ፣ because ከታች ተያይዞ ነው የመጣው። ከትምህርት ቤት ትመጫለሽ፣ የትምህርቱ quality ው እየቀነሰ እየቀነሰ ነው የመጣው። እንደገና ደግሞ ግብረ ገቡም mindset ኡም አስተሳሰቡም እየቀነሰ ነው የመጣው ከጊዜ ጊዜ። እና የሰው ኃይል ላይ እኛ train እናደርጋለን። ማለት ስናስገባ በ laborer አስገብተን ከውጭ ሰው አናመጣም። እዛው train እያደረግን ብዙ ጊዜ training እንሰጣቸዋለን። Train እያደረግን እያሳደግን እያሳደግን ነው የምንመጣው። እሱም ሆኖ እኛ ላይ ብዙ ችግር የሌለው የእኛ ሴክተር ትንሽ ነን። ስለዚህ ሶስትና ሁለት አራት ድርጅት ስለሆነ በቂ ያክል እንትን አለን። ግን ማሰልጠንና ከስር እንትን ማድረግ ግን እንደ አጠቃላይ ስትመለከቺ እኛ ኢትዮጵያ ውስጥ ትልቁ ችግር፣ ትልቁ ስራ ለመስራት ትልቁ ችግር የሰው ኃይል ችግር ነው። የሰው ኃይል ስልሽ ጥራት ያለው የሰው ኃይል፣ የሰለጠነ የሰው ኃይል፣ positively መልካምነትን የሚያስብ የሰው ኃይል፣ በቃ ቅን ልብ ያለው የሰው ኃይል፣ ይሄ በጣም ትልቅ ችግር ነው።
እንደው የወደፊት ድርጅታችሁን የማስፋፋት አላማችሁ ምንድን ነው? ምንስ እያደረጋችሁ ነው እስካሁን ድረስ?
አሁን ይሄ ነገሮች መጥተው ረበሹን እንጂ ሌላ expansion አለን ዱከም ላይ፣ already ጣሳም ላይ እንገባለን። እንዲያውም 2021 የጣሳውን ለ industrial can ማለት ለቀለም ለምናምን የሚመረቱ ጣሳዎቹ ላይ እንሰራለን። ህትመት printing ኡንም እዚህ ለመስራት ብዙ ጣሳዎቹን ወረቀት ነው የሚለጠፍባቸውና እኛ quality ውን እሱን ለመጠበቅ አልፈን ተርፈን ደግሞ ኤክስፖርት እናስባለን። የንግድ ትስስሩ ላይ ግን እኛ ሀገር ላይ ያለው ኤክስፖርት፣ እኛ ኤክስፖርት ማድረግ የምንችለው ሱዳን እዚሁ በመኪና ነው እንጂ የእኛ ምርት በአውሮፕላን ስለማይጫን ማለት ነው፣ ከባድ ስለሆነ ትስስሩን እሱን ለመስራት እናስባለን። የጀመርነውም ነገር አለ፣ እያደረግነውም ነገር አለ። ግን አሁን ያለው ነገር ትንሽ ስላሳሰረን ነው እንጂ ፕላን ያደረግነው 2021 ላይ እሱን ለመጀመር ነው። Expansion ም አለን። Almost እንትኑን ጀምረናል። ህንጻው ምናምን ጨርሰናል። ማሽነሪም ቀብድ ከፍለናል። አሁን ባለው ነገር ነው እንትን ያደረግነው እንጂ እንቀጥላለን ማስፋታችን።
Okay። እንደው ከዚህ በተጨማሪስ ለተመልካች ማስተላለፍ የምትፈልጊው ነገር አለ? በዚህ በእናንተ ኢንዱስትሪ ዙሪያ ስላሉት እድሎች የመሳሰሉት።
አዎ፣ ምን በእኛ ብቻ ሳይሆን ዝም ብለሽ እንደ ዜጋ እንደ ስታስቢ ኢትዮጵያ ውስጥ እውነት ለመናገር ብዙ ስራ አልተሰራም። ለምሳሌ ምንም ከ70ና 80% በላይ import ነው ሁሉም ነገር ማለት ነው። ያንን ደግሞ ለመስራት ሰው የኛ ተግዳሮቶች የኛ ችግሮች ሰውን ያንን ሰብሮ እንዲወጣ አላደረገውም። ግን መንግስትም እዚህ ላይ focus ቢያደርግ፣ ለምሳሌ Indian 1992 ላይ ህንዶች almost እንደኛ ነበሩ። ከ80% በላይ import ላይ ነበር የነበሩት። አሁን ግን almost ዜሮ ሆኗል import የሚያደርጉት ነገርና ብዙውን ነገር እኛ እዚህ ተያይዞ ከግብርናው ጋር ተያይዞ manufacturing ስናደርግ ነው የዶላሩንም ችግራችን የምንፈታው፣ የስራ አጡንም ነገር የምንጠቀልለው የምንፈታው። ስለዚህ ሰው ችግሮች አሉ፣ አዎ፣ ተግዳሮቶች አሉ፣ አዎ፣ የሚታየው ነገር ደስ አይልም፣ አዎ፣ ግን የት ይኬዳል? ቤትሽ ቆሸሸ ብለሽ ጥለሹ የሰው ቤት የጸዳ ቤት አትሄጂም። ያ የሰው ቤት ነው። አይጥም መግቢያውንም እየቆለፍሽ፣ በሮንም እያጸዳሽ፣ አቧራውንም እየጠረግሽ ቤትሽን ነው ማቆየት ያለብሽና ማንም ሰው ይሄንን ቢያደርግ ጥሩ ነው እላለሁ። ማለት reason ባንሰጥ፣ እንስጥ ካልን reason አንሰራም፣ እንኳን እዚህ ሌላም ዓለም ላይ አንሰራም። ስለዚህ ያው እስከነ ችግሯ፣ እስከነ ቆሻሿ፣ እስከነ ሁሉ ነገሯ ሀገራችን ስለሆነች ሰው ሁሉ እዚህ ነገር ውስጥ ሰብሮ ቢያልፍ፣ እችላለሁ ብሎ ቢገባ ያለውን ነገር መንግስትም ማገዝ ነው። መንግስትም ደግሞ ቅድም እንደተነጋገርነው ማገዝ ከቻለ የስራ አጡ ነገር እንቀንሳለን፣ የ foreign currency ውን ነገር እንቀንሳለን፣ ሀገራችንን እናሳድጋለን። ያንን ነው የምለው።
እሺ ወይዘሮ ብርቱካን፣ እዚህ ድረስ መጥተሽ ስለ ቆርኪ ፍብረካ ስራ ከእሱ ጋርም ተያይዞ ስላሉ እድሎች እንዲሁም ደግሞ ተግዳሮቶች እንደዚህ ሰፋ አድርገሽ ስለነገርሽን በተመልካች ስም በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ፣ እግዚአብሔር ያክብርልኝ።
ተመልካቾቻችን፣ በኮርኪ ማምረት ስራ ዙሪያ ከወይዘሪት ብርቱካን አበበ ጋር ያደረግነው ውይይት ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።